እሺ ፊሽ አለ አይደል? ይሰማል አይደል? ፊሽ?
አዎ፣ እየሰማሁኝ ነው፣ እየሰማሁኝ ነው።
እሺ፣ እንግዲህ ዛሬ እያነሳን ያለነው ቅድም ጋዲም ሲያነሳ ከሰማኸው በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ የምንላቸውን ትምህርቶች ነው እያነሳን ያለ ነው። በአጭሩ እኛ የምናነሳቸው ጥያቄዎች ላይ የሚገቡ ፕሮቴስታንቶች ምላሽ ካልሰጡባቸው ምኑነቱን እያረጋገጠ ነው ማለት ነው። እነዚህ ትምህርቶች የምናነሳቸው ትምህርቶች በአጠቃላይ መጽሐፍ ቅዱሳዊ ሳይሆኑ ሰው ሰራሽ ትምህርቶች እንደሆኑ እያረጋገጠ ነው የምንሄደው ማለት ነው። So ጋዲ ራሱ ያነሳውን ሀሳብ እስቲ ከአንተ ጋር እንቀጥል ፊሽ። ይሄ faith alone የሚለውን ሀሳብ ትንሽ እናውራበት እስቲ ፊሽ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት አለ በፕሮቴስታንቲዝም ውስጥ እና እውነት መጽሐፍ ቅዱስ እንዲህ አይነትን ሀሳብ ይናገራል? በሀሳብ ደረጃ እንኳን ቃል በቃሉን እንተወውና በሀሳብ ደረጃ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ፣ በማመናቸው ብቻ የዘላለም ሕይወት እንደሚያገኙ መጽሐፍ ቅዱስ ይናገራል ፊሽ?
እሺ፣ ክፍሉ የቱ ጋር እንደሆነ ባላስታውስም እመን አንተና ቤተሰቦች ትድናላችሁ የሚል የመጽሐፍ ቅዱስ ክፍል አለ። ቦታውን አሁን አላስታውሰውም። ያው እንግዲህ
እኛ እኮ ሰው ካመነ አይድንም እኮ አላልንም እኮ ፊሽ። ጥያቄው እንደዛ አይደለም። ሰው አምኖ አይድንም። ሰው አምኖ እንዴት አይድንም የሚል ሀሳብ ይዘን እንመጣለን እኛ። እኔ እንደዚህ አይነት ጥያቄ አይደለም ያነሳሁት። ሰው በማመኑ ብቻ ነው ወይ፣ በማመኑ ብቻ ነው ወይ ዘላለም ሕይወትን የሚያገኘው? አዎ፣ በነገራችን ላይ የክርስትና ሕይወት በመዳን የሚጀመር ሕይወት ነው። Initial salvation ን የምናገኘው ምንም አይነት ስራን ሰርተን አይደለም። ማንም እንዳይመካ ከስራም አይደለም የተባለው ለዛ ነው። እግዚአብሔር አምላክ እንዲሁ ስለወደደን አንድያ ልጁን ሰጥቶናል። እናም በዛም የተነሳ ሁላችን ድነናል። እሺ መልካም፣ በክርስቶስ አምነን ማለት ነው። ሰው ያመነ ሰው ካመነ በኋላ፣ ማለትም ቅርንጫፍ ከሆነ በኋላ የዘላለም ሕይወትን የሚያገኘው በማመኑ ብቻ ነው ወይ? ጥያቄው እሱ ነው ፊሽ።
የዘላለም ሕይወትን የሚያገኘው በማመኑ ብቻ ነው የሚለው word ጋር ስንሄድ ሰው በብዙ አይነት መንገድ ሊያምን ይችላል። በእግዚአብሔር ላይ ግን ካመነ ይድናል። Without God የሆነ እምነት ከሆነ፣ ለምሳሌ ሰዎች በተለያዩ ነገሮች በተለያዩ በድንጋይ ሊያምኑ ይችላሉ። በሆነ ነገር ሊያምኑ ይችላሉ። እምነቱ ብቻውን already ላያድነው ይችላል። ግን በእግዚአብሔር ላይ የሆነ እምነት የዘላለም ሕይወት ይሰጠዋል ብዬ ነው እኔ የማምነው። በእግዚአብሔር ላይ ከሆነ ማለት ነው።
ምን ብዬ ነው የጠየኩህ ፊሽ? የኔ ጥያቄ ምንድን ነበረ?
ሰው በማመኑ ብቻ የዘላለም ሕይወት ይወርሳል ወይ አይደል ያልከኝ?
አዎ፣ በሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
በማመናቸው ብቻ የዘላለም ሕይወት አያገኙም።
መልካም።
ምክንያቱም የሰው እምነት ብዙ አይነት
አንተ ያለህባት ቤተክርስቲያን ግን እንደዛ ብላ ታስተምራለች ፊሽ። ይህን ነገር ከምን አንጻር ትመለከተዋለህ?
Faith alone Okay፣ እምነት ብቻ በእርግጥ by the way ይሄ አምስቱ ሶላዎች የምንላቸው ሰው ነው ያወጣው እንጂ የእግዚአብሔር ቃል አይደለም። ሰው ነው ያወጣው ማለት የሰው ልጅ ነው።
ማን ነው?
ማርቲን ሉተር ማለት ነው።
ኧረ ፊሽ፣ ኧረ ተው ተው ተው፣ አገልግሎት እንዳትከለከል እኔ የለሁበትም ፊሽ።
Live ን እኮ ብንዘጋው ይሻላል broski። በቃ live ን ዝጋው። በቃ ጨርስን እኮ። ሰውን የጀመረው የእግዚአብሔር ሀሳብ አይደለም ብሏል።
ቆይ አይደለም።
በቃ live ን ጨርሰነዋል እኮ በቃ።
ሰው ነው የጀመረው።
ቆይ ከአዲስ አበባ አንዴ አስረዳኝ። ቆይ ላስረዳ። ሰው ነው ያወጣው እንዴ? እኚህ አምስቱ ሶላዎች እኮ የወጡት እኮ ሰዎች ናቸው እኮ ያወጡት እንጂ የእግዚአብሔር ቃል እኮ ያወጣው እኮ አይደለም። ሰዎች የጻፉት እኮ እንትን ነው፣ ጽሁፎች ናቸው አምስቱ ሶላዎች እንጂ አምስቱ የእግዚአብሔር ትእዛዛት አይደሉም። እነዚህ የወጡት ከመጽሐፍ ቅዱስ ነው፣ ከመጽሐፍ ቅዱስ ነው።
ኧረ ፊሽ፣ ኧረ ፊሽ፣ እግዚአብሔርን ጥሩ ሀሳብ ነው ያነሳው። በእውነት እውነቴን ነው። አይቁም ነገር።
ለምን መሰለ እንደዚህ የምልህ ፈለገ፣ ለምን መሰለ እንደዚህ የምልህ፣ ልክ እንደ እግዚአብሔር ትእዛዝ የማየው ጉዳይ አይደለም ልልህ ነው። እንደ አስርቱ ትእዛዝ እግዚአብሔር ለሙሴ እንደሰጠው ትእዛዝ በጣም እንትን የምለው ትእዛዝ አይደለም ልል ነው። አምስቱ ሶላ ሰው ነው ያወጣው።
ፊሽ ፊሽ፣ ቆይ አንዴ ላግዝህ ላግዝህ።
ዛሬ አንበሳ ነበር የምወርድልህ። እግዚአብሔር እውነቴን ነው።
No, it's okay። እኔ በእውነት እኔ ይኸውልህ በምንም ነገር ላይ ቢመጣ እኔ risk ኡን ራሴ እቀበላለሁ። እኔ ራሴን ወክዬ ነው እያወራ ያለሁት። ገብቶሃል አይደለ?
በቃ ፊሽ፣ አሁን እኮ ባጭሩ አንተ በማታምነው ነገር ልናስጨንቅ አይገባም። መልስ ስጠን ልንልህ አይገባም። Anyways
Yeah፣ እኔ የገባኝና የተረዳሁትን ነው እንግዲህ የምነግርህ። ከእኔ በላይ ደግሞ የሚያስተምሩና መናገር የሚችሉ ሰዎች አሉ ብያለሁ። መጀመሪያ እኔ ማለት ሌሎቹን ወክዬ አይደለም። እኔ ራሴ የገባኝና የተረዳሁትን ነው እዚህ ጋር መጥቼ እያወራ ያለሁት። ገብቶሃል አይደለም? በዚህ ጉዳይ ተሳስታል የሚለኝ ሰው ካለ መጥቶ እኔን ነው እንጂ ማውራት ያለበት። ይሄ ሁሉ ሚሊዮን ፕሮቴስታንትን ወክዬ አይደለም እያወራ ያለሁት።
አይ፣ እሱማ ግልጽ ነው። የራስን አቋም የተናገርከው ይሄ እሺ፣ ለሌሎቹ እስቲ እድል እንስጣቸውና
በብርሃን